እባክሽ ተረጋጊ። አሁን ያለንበት ሁኔታ በማልቀስ የሚፈታ አይደለም። ይልቅ አሁን ቶሎ ደውይና ከቤት እንዳይወጣ ንገሪው።
እኔን እያወራኝ ነው ከቤት የወጣው። እስካሁን እኮ ግማሽ መንገድ ደርሷል። ወይኔ ጉዴ! ወይኔ ልጄ! ስልኩ አይነሳም።
ቆይ እናንተ ገኒ እያለቀሰች እንድትሆን ነው እንዴ ፍላጎታችሁ?
እኔ ድፍት ብልላቸው እነሱ ምን ቸገራቸው?
እንዴ ግን ምን እያልሽ ነው? እኔ አይደለም አንቺ ሌላ ሰው እንዲጎዳ እፈልጋለሁ።
ወይ እንግዲህ አሁንስ አበዛችሁት። እኔ በጣም እርሞኛል። ለምንድን ነው ቁርስ የማንበላው?
እነ ቤዛን አልቀሰቀሻቸውም እንዴ? እኔ እኮ ለዛ ብዬ ነው ያላቀረብኩት።
ውይ እነሱንማ ብታያቸው ሲጠጡ ነው ያደሩት። ስክር ብለው የወይን ጠርሙስ አቅፈው ተኝተውልሻል። የወደቁበትን እንኳን አያውቁም። አንድ ወደ ላይ አንድ ወደ ታች ነው የተኙት ራሱ።
ሲጠጡ አድረው የቤዛ እሺ ይሁን፣ የሉሊት ምን ይሉታል?
እኔ ግን ከእነሱ በላይ የሚያስፈራኝ ቤዛኛን ዝም ማለቷ ነው። ማለቴ ለመለያየት አልሞክረው። በዛ ላይ በር ዘግታ ለምን መጠጥ
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጉና ቲዩብ ተከታታዮች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ሐረግ ድራማ ክፍል 50 እናያለን። ክፍል 49 የመጨረሻዎችን ለትውስታ ያህል እናነሳና ወደ ቀጣዩ ክፍል እንሄዳለን ማለት ነው። እንግዲህ ክፍል 49 ናታን ወደ መታጠቢያ ክፍል ከገባ በኋላ ራሱን በመስታወት እያየ ናታን ማለት ግዑዝ አካል ነው እያለ ራሱን እየወቀሰ ነበረ። በኋላም በሩን በንዴት ከፍቶ ሲወጣ ነበር ቪዲዮ የተቋረጠው ማለት ነው። ዛሬ እንግዲህ ከእሱ ቀጥሎ ያለውን የምናይ ይሆናል። ዛሬስ ምን አዲስ ነገር አለ? ዛሬ እንግዲህ ቤዛ እየተዟዟረች መስተፋቅር አማካሪዋን እየነገረቻት ነው። ያንቺ ሰዎች ምን ያክል ታማኝ ናቸው እያለች ነው። በእኔ በኩል ኤፍራታን እንዲያጠፋልኝ ገንዘብ ከፍያለሁ፣ በአንቺ በኩል ያሉ ሰዎችስ እያለች እየጠየቀቻት ነው። አንቺ ያሉትን ክፈይ እንጂ ምንም ችግር የለው፣ ስለ ሁሉም ነገር አታስቢ ብላታለች። ቤዛም ሉሊት ላይ እምነት እንደሌላት እየተናገረች ነበረ። ዛሬ ከናታን ጋር ያማረ ምሽት እንዲኖረኝ እፈልጋለሁ፣ እሱን ወልጄ ማስታቀፍ እፈልጋለሁ እያለች ነበረ። ከዛም አማካሪዋም እስካሁን ያደረጋችሁት ነገር የለም አለቻት። ምንም አይነት ፍቅር እየሰጠኝ አይደለም ስትል ትነግራታለች። አማካሪዋም ቤዛ ያልጠበቀችውን ቃል ተናገረች። ኤፍራታ ግን ምን አይነት እድለኛ ነች አለቻት። ምን አልሽ? እየረዳሻት ነው ስትል በቁጭት ተናገረች። ኤፍራታ የሰጠችው እምነት እንዳለው ሆኖ በድንዛዜም ውስጥ ሆኖ ይወዳታል ማለት ነው ስትላት ተናደደች። ከዛም በቃ ስራ አለብኝ አሁን በጊዜ መሄድ ይኖርብኛል ብላ ትታት ወጣች ማለት ነው አማካሪዋም። ከዛ በኋላ ብቻዋን ስትሆን ቤዛ ቀወሰች። የተነጠፈውን አልጋ ልብስ እያራገፈች እንደዚህ ነው የምበታትነው አለች፣ ጮኸች። በሌላ በኩል ገነት እንቅልፍ እየወሰዳት አይደለምና ሳሎን ቁጭ ብላለች በደረቅ ሌሊት። ከዛም ውሃ ልትጠጣ ጽዮን ወረደች። በድንገትም ተመለከተቻት። ከዛም ደንግጣ እየጠጣች የነበረችበትን ኩባያ ጣለችው፣ በቁሟ ወደቀ። ገነት ምን ሆነሽ ነው እዚህ የተቀመጥሽው በደረቅ ሌሊት አለቻት። እንቅልፍ አልወስዴ ብሎ ነው እዚህ የተቀመጥኩት። ጽዮንም ተጠጋቻትና ጠየቀቻት። ዓይንሽ አብጧል እኮ ምን ሆነሽ ነው ስታለቅሽ ነው እንዲያመሸሽው አለቻት። ገነትም አሁን እኔ እናት ነኝ ያን ያህል ልጄ ስትሰቃይ እናንተ ስለምን ደበቃችሁኝ አለችና አለቀሰች። የያፌት አስመሳይነትና ብሌን የምትባለው ጓደኛም ምን ያህል ክህደት እየሰራችባቸው እንደሆነ አላወቀችም ነበርና አሁን ግን ተጸጸተች። ጽዮንም በዛ ሰዓት ማንንም አልሰማም ነበረ ራሴን አላዳምጥም እያለች ስለ በፊት ጸባይዋ እየተናገረች ራሷን እየወቀሰች ነበረ። ገነትም እስካሁን እናትነቴን አለመናገሬ ይጸጽተኛል አለቻት። ታዲያ አሁን ለምን አትነግሪያትም? ለምን እስከ መቼ እናትነትሽን ትደብቂያለሽ? ስትል ጠየቀቻት። ከዚህ በኋላማ ያፌት ሲታሰር ነው የምነግራት፣ አሁን አልነግራትም አለቻት። ምክንያቱም አሁን ደግሞ እንደገና እንድታለቅስ አልፈልግም አለች። በሌላ በኩል ቤዛ መኝታ ክፍል ቁጭ ብላ እያለቀሰች ነበረ። ከዛም ሉሊት መጣች። ሉሊትም ወይኔ ቤዛ በጣም ነው የምታሳዝኘው፣ ይልቅስ ባልሽን ለምን አታመጪውም አለቻት። አንቺ ለምን ዝም አትይም አለችና ጮኸችባት። ምን ነው እኔ ባልሽን የወሰድኩብሽ ይመስል እኔ ላይ እንደዚህ ለምን ትያለሽ? አለቻት። ካጠገባቸው ወይን ተቀምጦ ነበረ። ይልቁንስ እንጠጣ አለቻት። ከዛም ቤዛም እሺ አዎን ጠጣ፣ እንደውም ራሴን መርሳት እፈልጋለሁ አለችና ተያይዘው እየጠጡ ነው እንግዲህ። ኤፍራታና ናታንም አንድ ላይ ተኝተው እያወሩ ነበር። ከዛም ቤዛ አሳዘነችኝ፣ እህቴ እኮ ናት አለችው። አይ ከዚህ በኋላ በእርግጥ ልጎዳት አልፈልግም፣ ነገር ግን በእንባዋ ደግሞ እንድታሳዝነኝ እድል አልሰጣትም አላት። ከዛም ተስፋ ቆርጬ ነበረ፣ ከዚህ በኋላ እኔ እናንተ እንገናኛለን ብዬ ወይም ትቀበለኛለህ ብዬ አላሰብኩም ነበር። ምክንያቱም ቤዛን እንዳገባህ ስሰማ በቃ ማንነቴን ጠላሁት፣ ራሴን ማጥፋትም ፈለግኩኝ አለችው። ከድሮ ከእናንተ ቤት ያፌት ወስዶኝ ሳለ ሰምቻለሁኝ አለችው። ከኛ ቤት አለ። አዎ አዎ ከእናንተ ቤት እጅና እግሬን አስሮ ነበረ። ከዛም ቀስ ብዬ ፈታሁት። ከዛ የት እንዳለው አወቅኩኝ። ከዛም መውጣት ስችል ነገር ግን አንዳንድ መረጃዎችን ለማውጣት ስል እዛው ቆየው። መረጃዎችንም አገኘዋቸው። የአባባ ገዳይ መሆኑንም አወቅኩኝ አለችው። ከዛ መረጃዎቹን ከያዘች በኋላ እሱ ላይ ጉዳት አድርሳ መውጣቷና ይህንን ደግሞ በሆነ ሰዓት ቤታቸው መጥቶ እያነከሰ ሳለ ምን ሆነ ነው ብሎት ሳለ የመኪና አደጋ እንደደረሰበት ያንን ነግሯቸው ስለነበረ ናታን እያስታወሰ ነበር። ከዛ እዚህ ስሜቱ ለመውጣት ወደ ውጭ ይዟት ወጣ ማለት ነው። ከዛም በረንዳ ላይ ተቀምጠው ጨረቃዋን አሻግረው እያዩ ተፈጥሮን ከፍቅር ጋር እያመሳከረ ሲነግራት ነበረ። አይሽ አንቺ እንደዚህ ጨረቃ ውብ ነሽ እያለ ከተፈጥሮ ጋር እየተደናነቁ አመሹ ማለት ነው። በሌላ በኩል ሉሊትና ቤዛ አንድ ላይ ሲጠጡ ሲጠጡ አድረው ከዛም ስክር ብለዋል። ሉሊትም አንቺ ቆንጆ አንትቶ ያችን ድንዙዝ ኤፍራታን ከመረጠ ናታን ናታን አይደለም እያለቻት ነው። ከዛም ናታንን አትናገሪብኝ አለች ቤዛም። እሱን ካጣው እኔ ራሴን ሰቅዬ ገድላለው አለች። ኤፍራታና ናታንም አንድ ላይ ተኝተው ገነት ቁርስ ብሉ ልትል ወደ ውስጥ ገባች። ከዛም ተመለከተቻቸው፣ በጣም ደስ አላት። ውይ የኔ ልጆች ምን አለ ልብስ እንኳን ከላይ ጣል ቢያደርጉ አለች። ከዛ በኋላም ቀሰቀሰቻቸው። ምን ነው ገኒ በጠዋት መጣሽ እሳ ተባባሉ። አይ ረፍዷል እኮ አይ የልጅነት ፍቅር አለች። ነገር ግን ናታን ገና ሲያት ነበረ እየደነገጠው። ገነት ግን በጣም ደስ ብሏታል። ከዛም ተነሱ ቁርስ ብሉ እያለች ነበረ። ሁለቱ ግን መለያየት አልቻሉምና እርስ በርሳቸው እየተያዩ ነበረ። አይ አዲስ ፍቅር በቃ እዚህ ላምጣላችሁ አለች። አይ እንመጣለን ገንዬ እንመጣለን። ከዛም ስቅስቅ ብላ ለቀሰች ገነትም። ከዛ እየሮጠች ወደ ኩሽና ስትሄድ ኤፍራታ ተከትላት ነበረ። ገንዬ ለምንድን ነው የምታለቅሺው? ምን ሆነሽ ነው አለቻት። አይ አንድ ላይ ሳያችሁ በጣም ደስ ብሎኝ ነው፣ ደስታን ያስለቅሰኝ አለቻት። ከዛም ዳጊ ልጇ እንደሆነ ነገረቻት። አንቺም ልጅሽም መልካም ሰው ናችሁ፣ በጣም አመሰግናለሁ አለች። ከዛም አንቺም ወንድም የለሽም እሱም እህት የለው ለዛ ብዬ ነው አለች። ኤፍራታም ምን ያህል መስዋዕትነት ሊከፍልልኝ ዝግጁ እንደሆነና እንዲሁም ደግሞ ሲደብረኝ ያዝናናኝ ነበር እያለቻት ስለ ዳግም መልካምነት እያወራቻት ነበረ ለገነት ማለት ነው። ይሁን ልጄ ነው ብለሽ ባታስተዋውቂኝም ነገር ግን አይከፋኝም ስትል ነግራታለች። በሌላ በኩል ሉሊትና ቤዛ ሰክረው በተኙበት ጽዮን ገባች። ከዛም ተነሱ ቁርስ ብሉ እያለች ነው። ውይ እንደዚህ ሆነን ናታናየን እንዴ አለች። የመጀመሪያው ያዩዋችሁ እኔ ነኝ። ገነት ደግሞ ኤፍራታና ናታን ልትቀሰቅስ ሄዳለች አለቻት። ከዛ በኋላ ናታንና ኤፍራታን አንድ ላይ ነው እንዴ የተኙት አለች። ሉሊትም ይሄኔ ነው መጮህ፣ ናታንና ኤፍራታን አንድ ላይ አደሩ አለች። ሉሊትም ናታን በሚስቱ ላይ ማገጠ አይ አለች። ቤዛም ወይኔ ጉዴ በራሴ ላይ ወጥመድ አዘጋጀው እያለች ብቻዋን እያወራች ነበረ። ሉሊት አንድ መፍትሄ ታመጣልኛለች ብላ እየለፈለፈች ሳለ ሉሊት ግን ጸጥ ስላለቻት እኔም ሰው ብዬ ለአንቺ መለፍለፌ አለች። በሌላ በኩል ስልክ ተደወለለት ለያፌት ከጋርዶቹ ማለት ነው። የሆነ ሰው መጥቷል አስገቡት አለ። ከዛም የገባው ሰው ግን ቢኒ ነበር። ቢኒም ወደ ውስጥ ገባ። ያፌትም አቶ ቢኒያም እንኳን ደህና መጣህ አለው። ከዛ ቢኒም ቆይ አንተ እንደ ድመት ዘጠኝ ነፍስ ነው እንዲህ ያለህ አለው። ኦ አንተም እንድሞት ትፈልግ ነበር አለ። ያማ ከሆነ ጥሩ ነው፣ ቦታውን ትለቃለህ ሲል መለሰለት። ከዛም እኔ ከሞትኩ ደግሞ ጥሩ አይመጣም፣ ተጠያቂነትም ስለሚኖርብህ በሰላምም አትኖርም አለው። ግን ጓደኝነታችን ረስተ ነው በልጅነታችን ስንት ነገር እንዳሳለፍን አልረሳሁትም። ነገር ግን ያበላሸው ደግሞ አንተ እንደሆንክ ልታውቅ ይገባል አለ ያፌትም። ጀመር አንተ ከድርጅቱ እኔን ለማጋለጥ ባትሞክር ኖሮ ይህ ሁሉ ነገር አይፈጠርም ነበር አለው። ቆይ አንተ ግን ከናታን ምንድን ነው ችግርህ? ያለውን ሁሉ ወስደህበታል። አሁን ምን ቀርቶህ ነው ሲል ጠየቀው ማለት ነው። ያፌትም እንግዲህ የኤፍራታ ፍቅር እንዳለበት ለቢኒ መለሰለት። ኤፍራታን ሚስት አድርጌ ስኖር ብቻ ነው ችግሩ የሚፈታው፣ እሷን በእጄ ሳስገባ ነው ሲል መለሰለት። ቆይ በንግግር ለምን አትፈቱትም አለው ቢኒም። ያፌትም እናቴና እኔ ያሳለፍነውን አንተ ታውቃለህ አለና መለሰለት። በልጅነቱ ቂም እንዳለበት አሁን በቀል እንዳነሳሳው እየገለጸለት ነበረ። ከዛም አርፈ ቁጭ በል ሲል አስጠነቀቀው ቢኒንም። አሁን የመጣሁት ኤፍራታና ናታንን ከዚህ በኋላ እንዳትጎዳቸው ለማለት ነው አለ። ውጣልኝ አሁን ከቤቴ አለና አስወጣው ማለት ነው። በሌላ በኩል ኤፍራታና ናታን እያወሩ ገነት ደስ ብሏታል እያለ ነበረ ናታን። ከዛም አዎ ቅድም እኮ ያለቀሰችው ደስ ብሏት ነው አለችው። ከዛም እንደውም ልጇን ደግሞ ጓደኛ ይሁንሽ ብላ ሰጥታኛለች አለችው። ያፌትም በባለፈው ያ ዳግም የቢንያም ወንድም ልጅ በኢላማችን ስር ነው ሲል ነበር። ዳጊን ታውቀዋለህ አለችው ማለት ነው። ከዛ በኋላ አንቺ እንዴት አወቅሽው እያላት ነበረ። እንግዲህ አንዳንድ ነገር ሲያወሩ ቆይተው ከዛም ያኔ ሊያስፈርምሽ የነበረው ወረቀት ምንድን ነው? እኔ እኮ ጽዮንን ወስጄ ከሴቶቹ እቀላቅላታለሁ፣ ከዛም ጥሩ ገቢ ታስገኘኛለች ሲል ብልጭ አለብኝ። ለዛ ነው አናቱን የፈነከትኩት እያለ ነበር። ከዛም ኤፍራታ ለማረሳሳት እሱን ተው እያለች ወረቀቱን ለማደባበስ እየሞከረች ነበረ። ነገር ግን ናታን ፍጥጥ አለባት። ካልነገርሽኝ አላት። ከዛም ያስፈረማት ወረቀት የጋብቻ እንደሆነ ነገረችው። ናታንም ቤቱን በጩኸት አቀለጠው። በአንቺና በእህቴ ቀልድ አላውቅም፣ ዓለምን መገልበጥ ካለብኝ እገለብጣለሁ ሲል ፎከረ ማለት ነው። ከዛም አሁኑኑ ሄድለታለሁ አለ። እህትየዋ መታ ወንድሜ አንተ ከሄድክ አንተን ተከትለን ችግር እንገባለን። ኤፍራታም ልትፈርም የነበረው እኛን ከችግር ለማዳን ነው። ስለዚህ ለምን እንደዚህ ታደርጋለህ አለችው። ከዛም አቀፋቸው። ገነትም ጩኸታቸውን ሰምታ መጣች። ምን ሆናችሁ ነው? ምንድን ተፈጥሮ ነው አለች። ከዛም ያፌትን አሁን ካልገደልኩ እያለ ነው አለች። ከዛም ክፋቱን እያነሳች ያኔ እኮ ቢንያም ነግሮን ነበረ፣ ለምን አልጠረጠርኩም? ለነገሩ ከልጅነቱ ጀምሮ ውስጥ ያልተቀበለውም ነበር እያለች ክፋቱን እያወራች ነበር። ኤፍራታም እንዴት አሁን በቀለኛ እንደሆነ የያፌትን ጸባይ እየነገረቻቸው ነበር። ገና በ11 ዓመቱ በሴቶች ተደፍሮ እንደዚህ ጨካኝ እንደሆነና አስተዳደጉ ተጽዕኖ እንደፈጠረበት እየነገረቻቸው ነበር። ከዛም ገነትም እንዴት ሴት ሊደፍሩት ይችላሉ? ከዛም እንግዲህ ስለ ያፌት በቀለኝነቱ እንዴት መነሻው ምን እንደሆነ እየተነጋገሩ ቆይተው ዳግም ወደዚህ እንዲመጣ ስልክ ደውላለት ስለነበረ ስልክ ደውዬለታለሁ እኮ ለምን ስልክ አነሳም እያለች እናት እየተርበተበተች ነበረ። ደጋግማ ሞከረችው። ከዛም እና ያፌት ይከታተሉታል፣ ለምን መምጣት አልነበረበትም አለች። ገነትም ለምንድን ነው ግን ይህን ያህል የሚያሳድዳቸው አለችና አለቀሰች። ትንሽ ቆይቶም ዳጊ መጣ። ከዛም ተያይዘው መላቀስ ጀመሩ። ገነትም ልጆቿን በግራና በቀኝ ይዛ እያለቀሰች መንሰቅሰቅ ጀመረች። ከዛ ናታን ለምን እናንተ ልጆች ግን ገነት እንድትሞት ትፈልጋላችሁ እንዴ? ለምን አትለቋትም አለ። ገነትም እነሱ ግድ አላቸው አለች። ከዛ በኋላም ለቀቋት። ስለነ ቤዛም ጠየቁ። ቤዛና ሉሊትም ጠጥተው ሰክረው እንደሆነ ነገረቻቸው ጽዮን። ከዛ እሺ የቤዛስ ትክክል ነው፣ ትጠጣ ትስከር። ሉሊት ምን ባይ ነው? የሉሊት መጠጣት ምንድን ነው? ኤፍራታም ራሷን በመጠጥ መደበቋ ትክክል አይመስለኝም አለች።
እንግዲህ የዛሬው ቪዲዮ ይህን ይመስላል። በቀጣይ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ እዚሁ ሰናበታችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።